ስሙ ጌታቸው ባየ ነው የሚባለው። የጽዋ ማህበር ቤተክርስቲያን ያገለግል ነበረ። ቤተክርስቲያን ጋር የማውቀው እዛ ነው የማውቀው።
እሱን?
አዎ፣ እህቱ ሱቅ አላት፣ እሱ ጫት ነው የሚሰራ። የባህር ዳር ልጅ ነው። አዎ፣ ሱቅ አላት። የባህር ዳር ልጅ ነው ልጁ፣ እዛው የባህር ዳር ልጅ ነው። ከ2 ሚሊዮን ብር በላይ ለህግ አካል፣ ለፖሊስ፣ ለምናምን ለምና ለአቃቢ ህግ ለምናምን ሲከፍል ነው የቆየ። ልጅቱ ስትሞት እኔ ራሱ ቀብር ሄጃለሁ። እዛው እኛ አካባቢ ነው፣ ጎረቤት ነው ብዬ ነው።
Okay።
መረ-
አማራ ነው
ልጁ ይሄ እንዲያደርገው?
ልጁ አማራ ነው። Case ኡ ምን መሰለ፣ ቅድም አንተ ጠቀስ አድርገዋል። Case ኡ ልጅቱን ይፈልጋ ነበር፣ የህፃኗን እናት ይሄ ልጅ ይፈልጋታል። አከራይ ነው፣ እሷ ተከራይታ የምኖረው እና ይፈልጋታል።
Okay።
አያችሁ አላልኩም እኔ? እሺ።
ልክ ነው። የወንጀሉ አካሄድ ነው።
ከ2 ዓመት በላይ እየጠየቃት እና ትሰድበዋለች ምናምን ምናምን ትዝትበታለች። ማለት ልጅቱ ንግግር ማለት ንግግሯ ምናምን ወጣ ያለች ናት። መልከ መልካም ናት፣ ቆንጆ ልጅ ናት። በአካልም አውቃታለሁ።
Okay።
እና ለበቀል ነው ልጁ በቃ ሰራልሻለሁ ምናምን ነገር ብሎ ነው እንትን የተበቀላት። ባሏ ግን ትግሬ ነው። ያገባችውም እዛው መቀሌ ነው አግብተው የመጣች። በአምና በትግሬዎች በሚል በፖለቲካ እንትን ተመልሶ ወዲያ በዛው አልመጣም፣ አልተመለሰም።
እሱ ትዳር አለው አይደለ? ሰውየው?
አለው፣ አለው፣ አለው።
ስንት ልጆች አሉት?
እሱ ሶስት ልጅ አለው።
ሚስት እያለው ነው እችን የሚጠይቃት።
ትክክል። እንዴ ጫት ነጋዴ እኮ ነው። ኦርቶዶክስ ነው።
ሚስቱ ብታያት በጣም መልካም መልካም
ስማ፣ ኦርቶዶክስን ይቅርታ እንዴ ወንጀለኛ ነው የከበባት ምንላችሁ ለዚህ ነው እንደ ዘመድኩን በቀለ። ስለዚህ በሃይማኖት ውስጥ ተደብቆ ነው። ይኸውልሽ አንደኛ የጽዋ ማህበር አገልጋይ ነው አለ፣ ጫት ደግሞ ይሸጣል አለ። ጽዋ ማህበርና ታቦትና አሁን ጫት ይገናኛል? ብርጅስቶ እኔ የምልህ ሰውየው ይሄ ወጣት እንትን አለው?
ምን?
ባለስልጣን ወንድም አለው?
እንትን ነው ያለው፣ ፖሊስ ነው ያለው። ፖሊስ እንትን ማለት
ፖሊስ ምንድን ነው እሱ?
ኮሚሽነር እዚህ የባህር ዳር ተወላጅ ነው እና ወንድሙ ኮሚሽነር ማነው ፖሊስ ኮሚሽን ነው የሚሰራ።
አሃ፣ የደፋሪው ወንድም።
አዎ፣ የደፋሪው።
የፖሊስ ኮሚሽነር ውስጥ ነው የሚሰራው።
አዎ፣ እንጂ እንትን ቤቱን ላይ ሽጠው በጣም ብዙ ብር ተበልተዋል። አመት ሆኖታል እኮ፣ almost አመት ሆኖታል ጉዳዩ።
ቤቱን ወንጀለኞቹ ናቸው።
ቤት ሸጠው ማን ነው?
ይሄ እንትን ወንጀለኛው ሽጦ ጉቦ ለመክፈል በቃ ያላረገው ጥረት የለም።
ከፍሎ ወንጀል ለመደበቅ።
አሁንም እርግጠኛ ነኝ ይታሰራል ብዬ የሚል ግምት የለኝ፣ ምክንያቱም ሕግም ስለሌለ።
ጠበቃውን ታውቀዋለህ? ጠበቃውን ታውቀዋለህ?
ጠበቃውን አላውቀውም፣ ግን ምንም እንትን ላመጣው ይችላል።
More አጣርተና አሁን ልጁ አማራ ነው ተብሏል። እህቱ ነጋዴ ሱቅ አላት፣ እሱ ጫት ነጋዴ ነው። የጽዋ ማህበር ደግሞ ኦርቶዶክስ ደግሞ ታቦት ይሸከማል።
ነበረ ያው።
ምን ይባላል ቤተክርስቲያኑ?
አዲሱ ሚካኤል።